ሰላም ተመልካቾች፣ ከሀገር ውስጥና ከዓለም አቀፍ የቢዝነስ ጉዳዮች ውስጥ መራርጠን ወደ እናንተ የምናደርሰው ሸማች ዜናችን ጀምሯል። ዜናዎችን በማቅረብ ደግሞ ትዝታ ደሳለኝ አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ቀዳሚ ወደምናደርገው ጉዳያችን ስናልፍ ከወጪ ንግድ 772.25 ሚሊዮን ዶላር ገቢ መገኘቱ ተገለጸ። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ካሳሁን ጎፌ በ10 ወራት ከወጪ ንግድ 907 ሚሊዮን ዶላር ለማግኘት ታቅዶ 772.25 ሚሊዮን ዶላር ማግኘት መቻሉን ገልጸው ለእቅዱ መሳካትም የቅባት እህሎች ከፍተኛ ድርሻ እንደነበራቸው አንስተዋል። በዚህም ከቅባት እህሎች 292.8 ሚሊዮን ዶላር ገቢ፣ ከጥራጥሬ ምርቶች 286.8 ሚሊዮን ዶላር ገቢ፣ ከእንስሳት መኖና ከቁም እንስሳት 16.1 ሚሊዮን ዶላር ገቢ መገኘቱን ኃላፊው አክለው አንስተዋል። በጅግጅጋ ከተማ የተገነባው የመኪና መገጣጠሚያ ፋብሪካ ተመርቆ ስራ ጀምሯል። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ፋብሪካው በቀን እስከ 10 መኪና የመገጣጠም አቅም ያለውና አሁን ላይ ለ100 ሰራተኞች የስራ ዕድል መፍጠሩን አንስተዋል። ፋብሪካው ከ250 ሚሊዮን ብር በላይ ወጪ ተደርጎ የተገነባ ሲሆን በክልሉ መሰል የግል ባለሀብቱ እየተከናወኑ ያሉ ስራዎችም አበረታችና መሰል የኢንቨስትመንት ስራዎች ደግሞ የውጭ ምንዛሬን ከመቀነስ ባለፈ ለዜጎች የስራ ዕድልን ከመፍጠር አኳያ አበረታች መሆናቸውን ርዕሰ መስተዳደሩ አክለው አንስተዋል። በሲዳማ ክልል በ2016-17 የምርት ዘመን አሲዳማ አፈርን በማከም ምርትና ምርታማነትን ለማሳደግ ትኩረት ተሰጥቶ እየተሰራ መሆኑ ተገለጸ። የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ በክልሉ አሲዳማ አፈር የግብርናና ምርትና ምርታማነት ላይ እያስከተለ ያለውን ችግር ለመፍታት በአፈር ማከም ላይ ትኩረት ማድረጉን አስታውቋል። የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምሩ ሞኬ እንደገለጹት በ2016-17 ምርት ዘመን በመኸር እርሻ ከሚለማው 98,000 ሄክታር መሬት ውስጥ 2544 ሄክታር የሚሆን አሲዳማ አፈር ያለበት መሆኑን ጠቅሰው ይህንን መሬት ለማከምም በ22 ወረዳዎችና በ115 ቀበሌዎች ለተመረጡ ልማት ሰራተኞችና ለዘርፉ አመራሮች በአራት ክላስተር ግንዛቤ መፈጠሩን አንስተዋል። በምርት ዘመኑ በአሲዳማነት የተጠቃውን መሬት ለማከምም ከ70 ሺህ ኩንታል በላይ ኖራ እንደሚቀርብ አክለው ማስታወቃቸውን ኢዜአ ዘግቧል። በአማራ ክልል ኮምቦልቻ ከተማ በ182 ሚሊዮን ብር የተገነባ ዘመናዊ መናኸሪያ አገልግሎት መስጠት መጀመሩን የከተማ አስተዳደሩ ምክትል ከንቲባ አቶ ወንደሰን ልሳነ ወርቅ ገልጸዋል። መናኸሪያው የመንገደኞች ማረፊያ፣ የመኝታ አገልግሎት የሚሰጡ ቤቶች፣ ሱቆች፣ ደረጃቸውን የጠበቁ ካፌዎችና ሬስቶራንቶችን እንዲሁም መጸዳጃ ቤቶችን ያካተተ መሆኑን ተናግረዋል። ከተማ አስተዳደሩ በ182 ሚሊዮን ብር ያስገነባው ይህ ዘመናዊ መናኸሪያ ቀደም ሲል ይስተዋል የነበረውን የመንገደኞች መጉላላትና ሌሎች ክፍተቶችን እንደሚያስቀር የተገለጸ ሲሆን የተለያዩ አገልግሎት መስጫዎችን በውስጡ በማካተቱም ለመንገደኞች ምቹ አገልግሎት ለመስጠት አጋዥ እንደሚሆን ተመላክቷል። ከውጭ ከበርካታ ዓመታት የገቢ ማሽቆልቆል በኋላ ዳግም ወደ ስኬት መመለሱን የህንድ አየር መንገድ አስታውቋል። ለታታ ግሩፕ ተላልፎ የተሰጠው አየር መንገዱ በቅርብ ዓመታት ውስጥ ኩባንያውን ለመለወጥ በተሰራው ስራ 470 አዳዲስ አውሮፕላኖችን በመግዛት ስድስት አዳዲስ ዓለም አቀፍ በረራዎችን መጀመሩን ተናግሯል። የብራንድ እድሳትና የደንበኞች አገልግሎት አሰጣጥ ላይ በሰፊው ለውጥ ማድረጉን የገለጸው የህንድ አየር መንገድ በዚህም ውጤቶች እያስመዘገበ እንደሚገኝ ማስታወቁን አልጀዚራ ዘግቧል። ተመልካቾች፣ ሸማች ዜናችን የተከታተላችሁትን ይመስል ነበር። ትዝታ ደሳለኝ መረጃዎችን ወደ እናንተ ሳቀርብ ቆየው። ከቀሪ የዓለም ሸማች መሰናዶች ጋር መልካም ቆይታ።